ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያኖች፣ ዛሬ ደግሞ የአኩሪ አተር ስጋ ጥብስ ይዤላችሁ መጥቻለሁ። ጊዜው የጾም ስለሆነ እዚህ ሀገር ያው ቶፉ ይሉታል። ከአኩሪ አተር የሚሰራ ስጋ ነው። ወደ እንዴት አድርገን እንደምንሰራ በቀላሉ አሳያችኋለሁ። መጀመሪያ እጃችንን ታጠብና ይሄ የአኩሪ አተር ስጋችን ነው። ይህንን slice አድርገን ይህንን እንደዚህ ቆንጆ አድርገን slice ካደረግነው በኋላ olive oil አለኝ እዚህ ጋር። እንደዚህ slice አድርጌ የቆረጥኩትን የአኩሪ አተር ስጋ እንደዚህ አድርገን ቆንጆ አድርገን እንጠብሰዋለን። እሱ ቆንጆ ሆኖ እስከሚጠበስ እንደዚች እያየ ነው። ሽንኩርታችንን እናዘጋጃለን። ሽንኩርታችን ብዙም ማድቀቅ አይጠበቅብንም፣ ጥብስ ስለሆነ የምንጠብሰው ጎረድ ጎረድ አድርገን እንደዚህ ያው የአኩሪ አተር ስጋ ከአኩሪ ፍሬ ነው የሚሰራው። የሚያስፈልጉን ግብአቶች ቅድም ሳልናገር አልፌያለሁ። ያው ሽንኩርት ያስፈልገናል። ለሽንኩርት ከዝንጅብል ጋር የተፈጨ olive oil፣ ጨው፣ እዚች ጋር rosemary ወይም የስጋ መጥበሻ ቅጠል፣ በርበሬ ያለን። አሁን ቶፉን ወይም የአኩሪ አተሩን ስጋ እየጠበስኩት ነው። ቲማቲም ያስፈልገናል። Already እኔ ሁል ጊዜ ቲማቲም ቃሪያዬን ፍሪጅ ሳስገባ አጥቤ ነው የማስገባው። ሌላ ጊዜ በደንብ በሰፊው ቲማቲም እንዴት አድርጎ እንደሚታጠብ በቪዲዮ አሳያችኋለሁ። አሁን ቆንጆ ሆኖ እየበሰለ ነው። በጣም ለስላሳ ነው የአኩሪ አተር ስጋ፣ በጣም soft ነው። እንደምታዩት ቆንጆ ሆኖ brown ሆኖ በስሏል። ይሄ የበሰለውን በሳህን ላይ እናወጣዋለን። እዚሁ መጥበሻችን ላይ ዘይታችንን እናደርጋለን። ሽንኩርታችንን ቲማቲማችንን እናስገባለን። በርበሬያችንን እንጨምራለን። እያያችሁ የምትፈልጉትን ያህል በርበሬ ትጨምራላችሁ። ያው እኔ ሶሱን በዛ አድርጌ ነው የምሰራው። ቆንጆ ነው በደንብ የቶፉ ሶሱን እንዲወስደው መረቅ አለው። ከሽንኩርቱ ጋር ቆንጆ ነው ተዋህዶ በደንብ አድርጌ እንደዚህ ከጠበስኩት በኋላ ያው በመሀል በመሀል እንደዚህ እየከፈታችሁ ማማሰል አለባችሁ። በተለይ እንዲህ አይነት መጥበሻ የምትጠቀሙ ከሆነ እንዲህ አይነት ማማሰያ ነው መጠቀም ያለባችሁ፣ መጥበሻችሁ እንዳይበላሽ። መልኩም የሚያምር መልክ ሆኗል። ብዙም እኔ በርበሬ ያልበዛውበትም። ይኸው እንደምታዩት እንግዲህ ቲማቲሙና ሽንኩርቱ ቆንጆ ሆኖ በደንብ ጥብስ ብሎ ዘይቱን ተፍቷል። አሁን ቅድም እዚህ ጋር የጠበስናት የአኩሪ አተር ስጋችን አለች። ሽንኩርታችንና ዝንጅብላችንን ጣል እናደርጋለን። ከዛ አኩሪ አተራችንን ስጋውን እንደዚች የተዘጋጀው ሽታው በጣም ደስ ይላል። ነጭ ሽንኩርቱ ከሶሱ ጋር በደንብ አዋሃዱት። እሱ እንደዚህ እስከሚዋሃድ ቃሪያችንን እናዘጋጃለን። በመሀል በመሀል በደንብ አየት እያረጋችሁ ቃሪያችን እንዲህ ካዘጋጀን በኋላ ጨው እንጨምራለን። ምንም ደቂቃ አይፈጅም። እንደምታዩት ነው። በጣም ይጣፍጣል። ትንሽ ጨው ይፈልጋል። መረቅ እንዲኖረው ከፈለጋችሁ የፈላ ውሃ አዘጋጅታችሁ ትንሽ መጨመር ትችላላችሁ። እንደዚች ካረጋችሁ በኋላ ትንሽ የመረቅ እንዲኖረው እዚህ ጋር የፈላችሁ ውሃ አለችኝ፣ በትንሹ ጠብ ታረጉለታላችሁ። አንደኛ ቶፉ ውስጥ በደንብ ይገባል፣ ሶሱ ውስጡ በደንብ ገብቶ ቆንጆ አድርጎ taste ያደርገዋል። እንደዚህ ቆንጆ ሆኖ ደርሷል። ቶፉ ብዙ ጊዜ ስጋ ለማትወዱ ሰዎች በጣም ተመራጭ የሆነ ምግብ ነው። ከፈለጋችሁ እንደዚህ ከጠበሳችሁት በኋላ፣ አሁን ጾም ስለሆነ ቅቤ አልጠቀምም፣ ግን ጾም ሲፈታ ስጋ መብላት የማትፈልጉ ሰዎች እንደዚህ ጠብሳችሁ ቅቤ መጨመር ትችላላችሁ። ልክ የስጋ ስጋ እንዲላችሁ ቆንጆ አድርጎ taste ኡን ስጋ ስጋ ነው የሚያደርግላችሁ። አሁን ጥብሳችን ደርሳለች። እዚች ጋር የስጋ መጥበሻ ወይም rosemary አለኝ። እንደዚህ ጣል አደርግበታለሁ። ትንሽ ሰዓት steam እንዲያደርገው ተወዋለሁ። ያው እንደምታዩት ቆንጆ ሆኖ ደርሰዋል። ቀምሼ ያሳያችኋለሁ። በጣም ቀላል ነው። እየሰራችሁ ሞክሩት፣ ትወዱታላችሁ። በጣም ያምራል። በደንብ ቆንጆ ሆኖ ደርሷል። መልኩ እንደውም ሲታይ የአሳ ጉላሽ አይነት እንትን ያለው፣ ምንም ደቂቃ አይፈጅም። በተለይ ወንዶችም መስራት ትችላላችሁ። ብዙም process የለውም። ሽታው በጣም ደስ ይላል። Rosemary ው ቆንጆ አድርጎ የስጋ አይነት taste ነው የሰጠው። ቀምሼ ላሳያችሁ። ልክ ቅድም እንዳልኳችሁ taste ኡ በጣም የአሳ ጉላሽ የአሳ ጉላሽ ነው የሚለው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። የ YouTube ቻናሌን like፣ share፣ comment፣ subscribe አድርጉ። አመሰግናለሁ። ወዳችኋለሁ።